ሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውዶቼ እንዴት ናቸው? ሰላም ናችሁ ወይ? ዛሬ ደግሞ ይዤ የመጣሁት ማለት ነው ዶሮ በጥቁር ሶስ የሚሰራውን ነው። አሁን ለሱ የማዘጋጃቸው ነገሮች አሉ። እዚህ መፍጫ ውስጥ ማለት ነው ቀይ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ፍልፍል ሮሚ አለ ማለት ነው እና ጠማጥም አለ፣ ቲማቲም ማለት ነው። ፍልፍል ሮሚ ማለት እስኪ ላሳያችሁ። የአማርኛ ስሙን ስለማላውቅ ነው። ይሄ ነው ፍልፍል ሮሚ ማለት ነው። እና አንድ ላይ እፈጫቸዋለሁኝ። ሁሉም አንድ ላይ ይፈጫሉ። እንፈጫቸዋለን። አዘገጃጀቱን ነው መጀመሪያ። ከዛ ብስሚላ መድቀቅ ነበረበት፣ ደቋል። አሁን ወደ ዶሮ ይኸው ይሄን ላሳያችሁ ብዬ ነው ያመጣሁት። የአማርኛ ስሙን ስላላወቅኩኝ ነው። ይኸው ዶሮ አጥቤ አዘጋጅቻለሁኝ። በስነ ስርዓቱን ያጠብኩት። አንድ ድፍን ዶሮ ለሁለት እንቆርጠዋለን። ከዛ በደንብ ይታጠባል፣ ይጸዳል። በሌሙን በሎሚና በጨው ተደርጎ በደንብ ይታጠባል። መጨረሻ ላይ ከጸዳ በኋላ የዶሮ ሽታ እንዳይኖረው ትንሽ በሽንኩርት ውሃ ዘፈዘፍኩት። ከዛ ለቅለቅ አርጌ ደፋሁኝ ማለት ነው። በሽንኩርት ውሃ ከዘፈዘፍኩ በኋላ እደፋዋለሁ ዝም ብዬ ውሃውን አጥልዬ እንጂ በሌላ ውሃ አላጥበውም። ምክንያቱም የሽንኩርቱ ሽታ መኖር ስላለበት ማለት ነው። አሁን ወደዛ ልናስገባ ነው ሶሳችንን። ተጨምሯል። አሁን እዚህ ጋር የሚያስፈልጉን ነገሮች አሉ። ገና የምንጨማምራቸው ነገሮች አሉ ማለት ነው። ለምሳሌ ጨው፣ ጨው እንጨምራለን። ቅመማ ቅመሞች አሉ። ቅልቅል የሆኑ ቅመማ ቅመሞች ይጨመራሉ። ካሪ ይጨመራል። የካሪ ቅመም፣ አጂኖሞቶ ይጨመራል። የቅመማ ቅመም ዘሮች ማለት ነው። ይህን ይመስላል። ይኸው ካሪ ቅመም ማለት ነው። ቅልቅሉ ደግሞ የተቀላቀሉ ቅመሞች ይኸው ትንሽ ትንሽ ነው የምጨምረው፣ በትንሿ ማንኪያ ማለት ነው። አጂኖሞቶ ይኸው እቺ ትንሽ ነው የሚያስፈልገው፣ ብዙ አይጨመርም። ከዛ ጨው አላበዛም፣ በመጠኑ ነው የምጨምረው። ምክንያቱም እዚህ ጋር ሶስ አለ፣ ጨዋማ ሶስ ስላለ ማለት ነው። እዚህ ጋር دبس رمان ነው። دبس رمان እሱም ትንሽ ይጨመራል። ይበቃዋል። እዚች ጋር ኢንዶፉድ አለ፣ እሱም ትንሽ በቃ። እዚህ ጋር ደግሞ ማጂ ሶስ አለ፣ በፈሳሽ መልክ የተዘጋጀ ማጂ ይኸው፣ እሱንም ትንሽ በቃ ይበቃናል። አሁን አዋህደዋለሁኝ። ሁሉንም አዋህደውና ጋ ስንያ አለችኝ። አያችሁ፣ ስንያዋን እችን ወረቀት ዝብዳ የሚባለውን ወይም ደግሞ ይሄም ማለት ነው፣ ይሄንም ማለት ነው cooking and baking paper እሱን እጠቀማለሁኝ። ምክንያቱም እነዚህ ከጨመርኳቸው ሶሶች አንዱ ይሄ دبس رمان ማለት ነው፣ ሲቃጠል የመጣበቅ ባህሪ ያለው ስንያው ላይ እና ስንያውን እንዳያበላሽብኝ እችን እንትን ወረቀቷን አዘጋጅቼለታለሁ። እሱ ላይ ነው የማደርገው። መጨረሻ ላይ قصدير ወይም ደግሞ አልሙኒየም ሸፍኜ فرن አስገባዋለሁ ወይም ደግሞ ስቶቭ ማለት ነው። ብስሚላ አሁን መቀላቀል ነው። በጣም ጣዕም አለው ሲበስል ማለት ነው። እነዚህ የተጨማመሩባቸው ነገሮች ጣዕም ይሰጡታል። አያችሁ፣ ሌላ ውሃ አይገባም። በዚህ ብቻ ነው ወደ ፍሮን የሚገባው ማለት ነው። አሁን ወደ ስንያ አደርገዋለሁ። አድርጌዋለሁ። አሁን እችን ሶሷን እንዳለች ወደዚህ ወደ ስንያው አደርገዋለሁ ዶሮ ላይ፣ ምክንያቱም እሱ ነው ጣዕም የሚሰጠው። ሰላም አሌይኩም ወራህመቱላሂ ወበረካቱ። በድጋሚ መጥቻለሁኝ። ይኸው قصدير ወይም ደግሞ አልሙኒየም ሸፍኘዋለሁኝ። አሁን ወደ ፍሩኑ አስገባለሁ። ፍሩኑን መጀመሪያ ለኩሽው ትንሽ ሞቅ ብሎልኛል። አሁን ወደ ፍሩኑ፣ ይኸው ፍሩኑ ሙቋል እላችኋለሁኝ። ሙቋል። አያችሁ፣ በቃ ይበስላል ማለት ነው። ሲበስል እናወጣዋለን። እንዲሁቹ በቃ በእንፋሎቱ ብቻ ነው የሚበስለው። ውሃ እናደርግበትም ቆንጆ ነው የሚሆነው። ልክ በሰል ሲልልን ገስቲሯን ከፈት እናደርጋታለን እንድትናፈስ፣ ውሃውንም እንዲመጣው ትንሽ ገስቲሯ መከፈት አለባት መጨረሻ አካባቢ ላይ ውሃውን እንዲመጥ ማለት ነው። ገስቲሩ ካልተከፈተ ግን ውሃውን አምቆ የማቆየት ባህሪ ያለው ማለት ነው። በእንፋሎት ስለሆነ የሚበስለው መጨረሻ خلاص በሰለ አይደለ? እንትን ከላይ እንለኩስና ትንሽዬ ከላይ ለኩሰንበት እሳቱን ማለት ነው። የታችሁን አጥፍተን ከላይ ብቻ ያኔ ጠፈፍ ይላል፣ ቆንጆ እንትን ይሰጠዋል ማለት ነው። ሲያልቅ ደግሞ አሳያችኋለሁ። ደህና ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱሁ ውዶቼ፣ ይኸው ተመልሼ መጥቻለሁኝ። የሰራነው ዶሮ ይሄን ይመስላል። በጥቁር ሶስ የሰራ ነው። እናንተ ትንሽ ከመረቁ ማስቀረት ትችላላችሁ። እኔ ግን አላስቀረሁኝም፣ እንደዚህ ስለምፈልግ ማለት ነው። አንዳንዴ ስሰራ መረቁንም ትንሽ አስቀራለሁኝ። ለዛሬ ግን መረቁ አላስፈለገኝም እላችኋለሁኝ። የሚቀርበውም ደግሞ ከነጭ ሩዝ ጋር ነው። ይኸው ነጭ ሩዝ ይሄን ይመስላል። እዚህ ጋር ሰላጣ ጀርጂር አለኝ። እዚህ ጋር ሶስ አለ። ሶሱ የዚህኛው ሰላጣ ሶስ ነው። ለዚህኛው ሰላጣ የተዘጋጀ ሶስ ነው እና ይሄን ይመስላል እላችኋለሁኝ። እስኪ ሞክሩ እናንተም ያጅባችሁ ይሆናል፣ ትወዱት ይሆናል። ሞክሩ እሺ። በሚቀጥለው እስክንገናኝ በሌላ ፕሮግራም ደህና ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።